በዚች ምድር ላይ ካሉን ትልልቅ ነገሮች ከምንላቸው አላህ ሱብሓነሁ ወተዓላ ከሰጠን ነገሮች መካከል አንዱ ትዳር ነው። ትዳር ደግሞ ልጅ ወልዶ ማሳደግ መዳር በሚል ብቻ አይደለም። አንድ ሰው ወደ ትዳር ሲገባ ያላሰበው ከዛ ቤተሰብ እናት ያገኛል፣ እህት ያገኛል፣ ወንድሞች ያገኛል፣ አባት ያገኛል። እሷም ልክ እንደዛው ደግሞ ከእናት ከአባትም ከወንድምም ከእህትም እሷም እንደዚህ አይነት እጣዎች ይደርሷታል። ትልቅ ትምህርት ቤት፣ ትልቅ ማህበረሰብ የሚፈራበት ትልቁ ቤታችን ማለት የትዳር ቤት ነው። እንግዲህ አንዳንዴ ደግሞ ካለመግባባት የተነሳ 30 ዓመት 40 ዓመት ያሳደገች ያሳደገ ቤተሰቦቻችን እንድንርቅ ከሚያደርጉ ነገሮች አንዱ፣ በራሳችን ወስነን እንድንርቅ የምናረጋቸው ነገሮች አንዱ፣ ከዚህ በኋላ ወደ ቤተሰብ እሄዳለሁ የምትይ ከሆነ፣ ከዚህ በኋላ አንተም ስለ ቤተሰቦች የምታወራኝ ከሆነ ብለን የምንነጋገራቸው ንግግሮች ትዳራችንን ጥያቄ ውስጥ ይከታልና ያን ትልቅ ህይወት ያሳለፍንበትን ቤት እንድትረሳ ማድረግ፣ እሷን እንዲረሳ ማድረግ ትዳሮቻችንን ከሚያበላሹብን ከባድ ንግግሮች መካከል አንዱ ይሄ ነውና ትልቁን አላህ የሰጠን ስጦታን እናቷን የማግኘት፣ አባቷን የማግኘት፣ እናትን የማግኘት፣ አባትን የማግኘት እድል ከምንም በላይ ትዳራችንን እንዲጠብቅልን ከሚያደርግ አንዱ ነው እንጂ ከቤተሰብ ተራርቆ፣ ከቤተሰብ ተኮራርፎ፣ ቤተሰብን ንቆ፣ ቤተሰብን ተራርቆ መኖር ትዳራችንን ትልቅ ጥያቄ ውስጥ ነው የሚከተን። እንዴት አድርጎ አንድ ሰው፣ እንዴት አድርጋ አንድ ሴት ቤተሰቦቿን በምን ችሎታ በምን አቅም ነው የምትርቃቸው የሚርቃቸው? አትሂጂ፣ እንዳትሄድ፣ እንዳታነሳብኝ ስላንተ ቤተሰቦች እያልን የምንሄዳቸው ትዳር በምን መልኩ ሊጠበቁ ይችላሉ? ሁላችንም የዛሬው አንቺም ለሱ እሱም ላንቺ በመነጋገር የጨለመው ቤታችንን ብርሃን እንጨምርበት።